ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መተት መተት መተት።
ምን አድርጋት ነው የተባለው?
ጨርቋን ጥላ እንድታብድ።
ጨርቋን ጥላ እንድታብድ።
ምክንያቱም ታስቀናኛለች።
ማህተብ ለምንድን ነው ያላሰርከው? ማህተብ ለምንድን ነው ያላሰረች? ታስበጥሳታለህ?
ያው እነዚህ ኢየሱስ ኢየሱስ የሚሉት አሉ። ከእነሱ ጋር ነበረች።
የእነሱ አባል ናት፣ የጴንጤዎች አባል ናት። ለዚህ ነው ማህተቧን ያስበጠስካት።
ያው መስቀሉ ትንሽ ያቃጥለኛል፣ ለዛ ነው።
ስለዚህ ጴንጤ ብትሆን ይሻልሃል።
ከላዋ ላይ ሆኜ እንዲጨፍር ለዛ ነው።
ከላዋ ላይ ሆነ እየጨፈርክ ነው። ማህተቡ ለምን ያቃጥላችኋል?
በዛ አይደል እናንተ ሄዳናችሁት? በዛ ነው። እሱ እዛ ላይ ባይሰቀል እናንተም ገሃነም በገባችሁ።
ንገረኝ በስርዓቱ።
እናንተም ገሃነም በገባችሁ።
እሱ ባይሰቀል ኖሮ እናንተ
ገሃነም በገባችሁ።
እሱ ባይሰቀል ኖሮ እናንተ ገሃነም በገባችሁ ነበር። እና ለዚህ ማህተቡን ያስበጠስካት።
እሷ ካሰረች በጣም ስለምቃጠል አውቄ እያባበልኩ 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 ኢየሱስ ኢየሱስ እያልኩ ግን ያለሁት እኔ ነኝ። እያስመሰልኩ ግብዝ።
አንተ ማን ነው ኢየሱስ ኢየሱስ የምታስመስል የማታሰኛት ማን?
ግብዝ ግብዝ መንፈስ።
ግብዝ ኢየሱስ ኢየሱስ እያልክ ከገባህ በጓደኛ ነው የገባህ ነው? እሷ ሄደችልህ መጣችልህ አዳራሽ ውስጥ።
ስሜን መግለጽ አልፈለገም።
ለምን? ለምንድን ነው ስምህ መግለጽ የማትፈልገው?
ምክንያቱም በፍቅሬ እንድትማቀቅ አድርጌያለሁ። በፍቅሬ እንድትማቀቅ አድርጌያለሁ። ከኔ ውጭ ሌላ እንድታይ አልፈልግም።
መስተፋቅርም አለክ?
በጣም በጣም ብዙ ዓመት የተደበቅኩ።
የተደበቅ
እኔን እንደውም ማንከራተታት፣ ምክንያቱም ከኔ ውጭ ሌላ ጋር እንድትሄድ አልፈልግም።
ለምን?
ታስቀናኛለች። ቀናባታለሁ።
ምን ፓስተር ነህ? ፓስተር ነህ?
ፓስተር አይደለሁም።
ልቧ ውስጥ ነው ያለኸው?
እኔ ራሴ፣ ምክንያቱም ታውቃለች ከኔ ውጭ መኖር እንደማትችልም አውቃለሁ።
ለምን?
ስለምፈራ አሰርኳት፣ የራሴ እንድትሆን አደረግኩ።
የት ሀገር? የት ሀገር?
እዚሁ አዲስ አበባ።
እዚሁ አዲስ አበባ። በጠንቋይ ነው በደብተራ?
ጠንቋይ እንኳን አልወድም። ጠንቋይ አልወድም።
እና በደብተራ ነው።
ደብተራ ጋር ነው።
ጠንቋይ አትወድም? በደብተራ ያሰራህባት?
አዎ፣ ፎቶዋን ይዤ ሄድኩ።
ፎቶዋ የት ነው ደብተራው አካባቢ?
አዎ። እዚህ ሳሪስ ሳሪስ።
ሳሪስ።
ሳሪስ ነው።
ሳሪስ ነው የተሰራው?
ሳሪስ ነው።
እሷ ያለችው የት ነው?
እሷ ዝም ብላ ትንከራተታለች። ምክንያቱም በቃ ተንከራታ ተንከራታ ሁሉንም ትየውና ወደ እኔ እንድትመጣ አደርጋለሁ።
ቤተሰቡስ? ቤተሰብ የላትም?
አሉኝ ነው የምትለው፣ ግን አላውቃቸውም።
አታውቃቸው? የት ሀገር ነው እሷ? አንተ መንፈሱ ታውቃለህ። የት ሀገር ነው?
እኔ እዚሁ ነው የምኖረው። እዚሁ።
እሷ ልጅቷ የት ነው ሀገሯ?
ወሎዬ ነኝ ትላለች።
ወሎዬ ነኝ ትላለች። አታውቃትም?
አላውቅም።
ዝም በል፣ በመልኳ ተማርከህ ነው።
ትንሽ ደም ግባት አላት፣ ለዛ ነው። ግን ወዳታለሁ። ምንም ትሁን በጣም ነው የምወዳት።
እንዴ ካዲያ በጣም እሷ ካልወደደችህስ?
ትወደኛለች አውቃለሁ።
በምን በመስተፋቀሩ?
አይ አይደለም፣ መስተፋቀር ያደረኩት ምናልባት ወደ ሌላ እንዳትሄድ ብዬ ነው።
ወደ ሌላ እንዳትሄድ አስረህ ልታስቀምጣት ነው።
እንደዛው።
እንደዛ ነው። እንግዲህ እንደዚህ ነው። አንዳንድ ሰዎች የራሳቸውን ኑሮ እየመሩ የራሳቸውን ሕይወት እየቀጠሉ ሌላውን ደግሞ የማሰር፣ ይሄ አብዛኛው በዘመኑ ላይ የሚሰራ ስራ ነው። ምን ጠብቅ ይባላል። ጠብቅ ጠብቅ፣ ይሄ ጠባቂ መልአክ እንደሚለው ጠብቅ መጠበቅ ይባላል። እና ሴቶች እንዳይክዷቸው ወይም እነሱ የፈለጋቸውን life ወስደው ወንዶቹ ማለት ነው። የፈለገ life ኣቸውን ጨርሰው እስከሚመለሱ ድረስ እነሱ ያሰሯት ሴት ቁጭ ብላ ትጠብቃቸዋለች ማለት ነው። አማራጭም ሆነ የፈለገውን ነገር እየወጣ የትም ሀገር እየሄደ ይሰራል። ሌላውን ግን ደግሞ ከሱ ውጪ እንዳታይ፣ ሌሊት በህልሟ እሱን እንዳታስብ፣ ከሱ ውጪ እንዳታስብ፣ በቀንም በውኗ ከሱ ውጪ እንዳታስብ ያደርግና ይሄ የጠብቅ መጠበቅ ይባላል። በዚህ በሰሜኑ በኩል በቃ ማንም ወንድ እንዳይደርስባት፣ ሴት ከሆነች ወንድ እንዳያያት፣ እሷም ካለሱ ከዛ ካሰራው ሰው በስተቀር እንዳታይ፣ እድላቸውን ሌላ እድል ትልልቅ እድል እንኳን ቢመጣላቸው እንዳይሸነፉ፣ ለዛ ለሀብት ለንብረት እንዳይገዙ አድርጎና አስረው በደብተራ አስረው ተብትበው ቁጭ ያደርጓቸዋል። እሱ የፈለገውን ላይ የትም ሲጨፍር ወልዶም የትም ቦታ ሄዶ ይመጣል። ያቺ ልጅ ግን ወይም ያቺ ለሱ ያላት ግን ታስራ ትቀመጣለች። እንግዲህ ዘመናችን እንደዚህ ነው። አንዱ በአንዱ ላይ መጫወት ማለት ነው። አንዱ በአንዱ ህይወት ላይ መጫወት፣ ይሄ የድብቅ መስተፋቅር ማለት ነው። የድብቅ መስተፋቅር እና ይሄ መስተፋቅር ደግሞ አጋንንቱ በቃ በልቧ ውስጥ ይገባል፣ ልቧን ይበላል። ያ የተበላው ልብ ያለሱ ሰው አታይም ማለት ያ ከሰራላት ሰው ከሰራባት ሰው በስተቀር ካስመታችው ሰው በስተቀር ሌላ ቀና ብላ አታይም። ዘላለም እህል እንኳን ያለሱ አይበላላቸውም። ወንድም ሰው ከሆኑ ሴቶቹ ወንዶች ላይ ካሰሩ ወንዶቹ እህል ያለሷ አይበላላቸውም ማለት ነው። ወንድም ደግሞ በሷ ላይ ሴትም በሷ ላይ ከተሰራ ያለሱ እህል አይበላላትም። ዘላለም ስትንከራተት ትዳሯን እድሜዋን ጨርሳ መጨረሻ ላይ ያው አጉል ቦታ ትወድቃለች ማለት ነው። በሴጣን ተይዛ እሱ የራሱን life ይወስዳል፣ የራሱን ጊዜ ይጨርሳል። ሌላውን ደግሞ አስሮ ይሄ ካዲያ እንደዚህ አይነት ትውልድ ላይ ነው ያለ ነው ማለት ነው። እንዴት እግዚአብሔር ይታረቀናል? የአንዱን እድል ሰልቦ አንዱን ገሎ አንዱን እሱ እንዴት ይወስናል? እና እግዚአብሔር በእንደዚህ አይነት ሁኔታ ላይ ነው አሁን ብዙዎች እህቶቻችን ታስረው ከእድለቢስ ሆነው ትዳር ቢይዙ ትዳር አይወጣላቸው፣ ሀብት ቢይዙ ሀብት አይጨበጥላቸው፣ ገንዘብ ቢሰሩ ገንዘቡ አይባረክላቸው። እንደዚሁ ተንከራተው እድሜ ልጃቸውን እድሜ ልካቸውን ሁሉ ትዳር ሳይዙ እድሜ ልካቸውን ከንቱ ሆነው ይኖራሉ ማለት ነው። እና በእንደዚህ በሰው ስቃይ የምንደሰት ሰዎች ብዙዎች አለን ማለት ነው። የሰው መከራ የሚያስደስተን፣ የሰው ስቃይ የሚያስደስተን፣ እኔ ካልበላሁ እኔ የበላሁትን ለምን እድላቸው ለምን መልካም እድል ሆነ ብሎ የምንቀና ሰዎች ብዙ አለን ማለት ነው። እንግዲህ ከእንደነዚህ አይነት ሰዎች መድኃኔዓለም ኢየሱስ ክርስቶስ ይሰውረን። ዋናውን ጸሎቱ ይሄ ነው። እግዚአብሔር ከእንደዚህ አይነት እነኛ መቼም አይቀጡም። ከዳቢሎስ ጋር አብረው ስለተዋሃዱ ከዳቢሎስ ጋር የዳቢሎስ የሴጣን የርኩስ መንፈሱ ጎረቤቶች ወይም ደግሞ ዘመዳሞች ሆነው ተዋህደው ስላሉ እነኛ መቼም ምሕረትን ይለክላቸው ነው የምንለው እንጂ የሚመለሱም አይደሉም። ለምን አንዴ ተዋህደዋቸዋል። ግን ለእኛ ለታሰሩት ለወንድሞቻችንና ለእህቶቻችን እግዚአብሔር ፈውስን ይስጥልን ነው የምንለው። ፈውስ እንዲሰጥልን እግዚአብሔር በምሕረቱ እንዲጎበኘ መልካም ፈቃድ ይሁንልን እና አሁን ምን አንተ መስተፋቅር ሌላስ የ666 ውስጥ ሉሲፈሩ እንዴት ገባህባት? የመናፍቁ መንፈስ አዳምጥኝ።
በቃ ታስጨንቀኝ።
ስንት ናቸው ጠቅላላ?
ብዙ ብዙ።
ስንት ስንት?
ብዙ። በጣም ገብተናል። በጣም ገብተናል። በጣም ሁሉ ገብተናል።
በዕጣን እጣን እንዴት ሆነው?
እጨስ እያጨስ።
እጣን እያጨሳችሁ እሷ የት ሆና ነው እጣን አጥናችኋት?
በቃ ያጨሰውና እኔ ቤቱን እዘጋዋለሁ።
አንተ ማን መስተፋቅሩ ነው?
መስተፋቅር አይደለሁም። ምክንያቱም እኔ ዝም ብዬ ቀናባታለሁ።
እኮ ስለምትቀናባት።
አዎ፣ አይኗን ማደብዘዝ እፈልጋለሁ።
አይኗን ማብሰዝ ቡዳ ነህ?
ቡዳ አይደለሁም።
እና
አይነ ጥላ፣ አይነ ጥላ።
አይነ ጥላ። እሺ፣ አይነ ጥላው እንዴት በዕጣን ታስጨሳለህ?
በጣን ገባው።
እንዴት እጣኑ እንዴት አድርጎ አስገባው?
እቤቴ ትሰራ ነበር። እቤት ትሰራለች።
ሰራተኛ ናት። ከዛስ በኋላ?
እጣኑን አጨሰውና
አስደግመህ ነው እጣኑ? እጣኑን አስደግመህ?
ከገዳም አምጥቼ፣ ከገዳም አስመጥቼ።
እጣኑን ከገዳም እንዴ? ገዳም እንዴ? ገዳም እግዚአብሔር ይጸለይበታል እንጂ መስተፋቅር ይሰራበታል?
አሉ አሉ አሉ።
የሚሰሩ መስተፋቅር?
መስተፋቅር አይደለም፣ መስተፋቅር አይደለም። ዝም ብላ ከኔ ጋር እንድትሰራ፣ ስራውን በጣም እወድላታለሁ።
ባሪያ እንድትሆን።
ታማኝ ናት።
እሺ፣ ከፈልካትም አልከፈልካትም ዝም ብላ እንድትኖር ከአንተ ጋር።
መክፈል እንኳን እከፍላታለሁ፣ ግን ዝም ብላ እንድታገለግለኝ እፈልጋለሁ።
ከአንተ ውጭ ሌላ እንዳትሄድ።
ስራውን እወደዋለሁ።
እኮ ትዳርስ እንዴ ቢመጣላት?
ትዳር አገባች አላገባች አይመለከተኝም።
ለምን?
ምክንያቱም እኔም ትዳር የለኝም።
ትዳር የለህም?
አዎ።
ስለዚህ እጣኑን ከየት ገዳም አመጣኸው?
ይሁን ታዋቂ ሰው ነው አለ አንድ እንዳለ ሁሌ ያገለግለኛል። በስራዬ ሁሉ ይሰጠኛል፣ አደርጋለሁ።
አሀ፣ መተቱን እየመተተ ይሰጥሃል። በስራህ እንዲረዳህ። ከዛ እጣኑን እሱን ታጠን ብሎ የወጣ
እሷን አጥናታለሁ። በቃ
እሷን ነው የምታጥናት። ቤት ውስጥ አጥነው ትወጣለህ።
ቤቱን አጥነዋለሁ፣ እሷ ትታጠነዋለች። ከእጇ ላይ ምንም ብር እንዳይጠራቀም አደርጋለሁ። ከዛ ዘላለሟን እኔ ጋር እንድትገዛ አደርጋለሁ።
የከፈልካት ገንዘብ ተመልሶ ወደ አንተ እንዲመለስ።
በቃ በትክክል እሱን ነው የምፈልገው።
የምትፈልገው ስንት ሺህ ብር ትከፍላታለህ?
ለጊዜው 2500 ነው
የምትከፍላት። ከዛስ?
ግን አንድ ያንዲት ጓደኛ እሷ በጣም ትቀናባታለች። በእሷ ምክንያት ወጣችብኝ።
የወጣችብህ እና አሁን እንግዲህ ምን ይሻላል?
በቃ ግን ብሩን አገኘዋለሁ። እሷ ብትወጣ።
እንዴት ታገኘዋለህ ቅንብሩ?
ምክንያቱም አሰርቻለሁ፣ በላቧ አሰርቻለሁ።
በላቧ በውስጥ ልብሷ ነው፣ በአካውንት ነው፣
እዚህ ያለ ላቧ።
በብብቷ ወስደሃል?
አዎ። አዎ።
ወስደህ የት አሰራኸው?
በቃ ቤቴ ሄድኩ። ከሱ ቤት ስሟን አስጠራው፣ በስሟ አሰራው፣ በፀጉሯም አሰራው፣ በፎቶዋም አሰራው። በቃ ከእግር እስከ ጥፍሯ ድረስ ከዚህ ድረስ ከዚህ አሰራውባት። በሄደችበት ሞገስ እንድታጣ፣ በስራ እንዳትባረክ፣ እያዩት ሁሉ እንዲጠሉት፣ እንደዛ ዘመኑን ሁሉ የሀዘን፣ የልቅሶ፣ የመከራ ማድረግ ነው የምፈልገው። በእሷ እንትን እኔ ተንደላቅቄ መኖር እፈልጋለሁ። በእሷ ሞገስ፣ በእሷ ግርማ፣ በእሷ ደም ግባት እኔ ፈታ ነው፣ ፈታ ማለት እፈልጋለሁ። ምክንያቱም ስለምጠላ ስለምናውቅ የእሷን ሳብ ወደ እኔ፣ የኔን ወደ እሷ።
አንተ ትጣላለህ? አንተ ትጣላለህ?
ሰው አይወደኝም እኔ።
ሰው አይወድህም። የት ሀገር ነው? እዚሁ ነህ?
እዚሁ ነኝ።
እዚሁ አዲስ አበባ?
እዚሁ።
ያሰራኸው ከገዳም ነው?
እዚሁ ነው። እዚሁ አዲስ አበባ ነው።
ገዳም ውስጥ?
ያ እጣኑ ነው። እጣኑ።
እጣኑ ነው ከገዳም የመጣ። ከየት ገዳም?
ዝም ብሎ ነው አባ የሰጡኝ።
እኮ ከየት ገዳም?
አልነገሩኝም። ከየት እንደመጣ አልነገሩኝ።
አባ ናቸው የሰጡ? መነኩሴ ናቸው?
ነኝ ይሉኛል። ነኝ ይሉኛል።
ግን ናቸው? ናቸው ወይ?
ናቸው።
መነኩሴ ናቸው። እንግዲህ መነኩሴው መተት ይሰራል ማለት ነው። ታምር እኮ ነው። ፈተና እኮ ነው የገባው ነው። አሁን በአሁኑ ሰዓት መነኩሴው ካህኑ እንደው በጣም እኮ ተቸገርን። መነኩሴ ነው ብለንም አባት እንግዲህ መለኮሰ ማለት እንግዲህ አባቶች ሞተ ነበር የተባለው ማለት ነው። መለኮሰ ሲል ሞተ። እንግዲህ አሁን ደግሞ ያው መለኮሰ ሲባል በላ፣ የስምንተኛው ሺህ እንግዲህ አይደል? ስምንተኛው ሺህ ላይ ነው ያለ ነው። መለኮሰ በላ ነው የሚለው። ቀድሞ በአባቶቻችን ጊዜ ሞተ ነበረ። መለኮሰ ማለት ሞተ። አንድ ሰው አስኬማ መላእክትን በጭንቅላቱ ላይ ከጫነ፣ ቆቡን ከጫነ ሞተ ማለት ነው። የኢየሱስ ክርስቶስ የእሾህ አክሊል ስለሆነ ያ ሞቷል። እንግዲህ ያው አባባሉ ያው አንድ ነው። ካህንም ጥምጣሙን ከጠመጠመ ኢየሱስ ክርስቶስ ካህን ከሆነ፣ ኢየሱስ ክርስቶስ መስቀል ክህነት፣ ስልጣነ ክህነት ከተሰጠው የሚጠመጥመው ጥምጣም የማን ነው? የጌታችን የኢየሱስ ክርስቶስ ምኑ ነው? የእሾህ አክሊሉ ነው። በቃ የክርስቶስን ፈተና ተቀብያለሁ አይደል? ስላመረበት አይደለም፣ ስላስጌጠው አይደለም። ዋናው አሮጌም ሆነ ቆሸሸም ታደሰም ጸዳም አልጸዳም ካህን ሆኖ ከስልጣነ ክህነቱን ተሰብስቦ ተክኖ በራሱ ላይ ጥምጥም ከጠመጠመ ምንድን ነው? የክርስቶስ ኢየሱስ ክርስቶስ የእሾህ አክሊል ተሸክሟል ማለት ነው። በቃ ስልጣነ ክህነት ለቅዱስ ጴጥሮስ የተሰጠው ስልጣነ ክህነት ያ ለቅዱስ በካህኖት በኩል የሚገኘው የኢየሱስ ክርስቶስ እሾህ አክሊሉ መከራውን እያሰበ ነው ያንን ጥምጣም የሚጠመጥመው እንጂ ሌላ ነገር ሊሰራበት አይደለም። መነኩሴውም እንደዛው ቆቡን ሳይሆን መጀመሪያ አምስቱን ቅንዋተ መስቀል እየታሰበ 13ቱን ሕማማተ መስቀል ታስበው ነው እነኛ ነገሮች እየተጸለዩበት እንግዲህ በሰንሰለት ተገንዞ ሞተስ መለኮሰ ሲብል ቀላል አይደለም። ዝም ብሎ ምንኩስና አይደለም። ተገንዞ ሞቻለሁ እስከ 40 ቀን ድረስ ክርስትና ስሙ ኦ አዕርፍ ለነፍሰ ገብርከ እከሌ ወይም ደግሞ አቡነ እከሌ እየተባለ ነፍሱን አሳርፍ ሞቷላ። በቃ ሲመለኩስ ሞተ ማለት ነው። የመለኮሰ ሁሉ ሞተ ማለት ነው። እና እንግዲህ አሁን ያ የሞተው ሰው ደግሞ እንደገና ተመልሶ ከማን ጋር ተዋህዷል? ከሴጣን ጋር ተዋህዷል ማለት ነው። ስራውን የሚሰራው ማለት ነው። እና እንግዲህ ማመን ያቅታል በአሁኑ ሰዓት ማለት ነው። ለምን በአንድ መነኩሴ እንደው ኃጢአቱን እኛው እንደ እግዚአብሔርን በማያመን ስርዓተ ቤተክርስቲያን በማይሄድ መነኩሴ ዛሬ በየመንገዱ ላይ ያሉ ምግቦች ጨርቃቸውን እየጎተቱ ቆባቸውን አድርገው ጨርቃቸውን እየጎተቱ ጥላ ይዘው ነይ ይህን ላድርግልሽ ይህን ላድርግልሽ እያለ በሚሄደው መነኩሴ ሌላው መነኩሴ እየተሰደበ ነው ያለው። መምህሩም እንደዛው ለእግዚአብሔር አገልጋይ ፈራሂ እግዚአብሔር አስሮተ ክህነቱን ይዞ ቤተ መቅደስ እያገለገለ እየሰገደ ለሕዝብ ለምእመናን ለልጆቹ ለክርስትና ልጆቹ አደራ ለሰጠው እንደ ቅዱስ ጴጥሮስ በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ መንጋውን ጠብቅ ተብሎ እንደተሰጠው ያ የልጆቹና ለሕዝቦቹ በሚሰግድ እየተንበረከከ ዘወትር በሚያስፈራና በሚያስደነግጥ ዙፋኑ ፊት በመንበሩ ፊት እየሰገደ ያለ ካህንም በእንደነዚህ አይነት ካህኖች ይሰደባል ማለት ነው። እንደዚህ አይነት ላይ ነው ዛሬ የተቸገርነው። አብሮ ምንድነው ከምን ጋር ያለሽ ሰሊጥ አብረሽ ተወቀጭ የሚባል አለ። ቤተ ክርስቲያንን የሚያሰደቡ እንደነኛ አይነት ሰዎች ናቸው። ግን እግዚአብሔር ያው እነኝህን መጨረሻ ላይ ስራቸው ስለሚጋለጥ እኔ እና አትቀበሉ። እንደው አንዳንድ ጊዜ ምእመና የእኛም ሰዎች ምእመኑ በጣም ችግር አለበት። እኔ ከገደዝ ገዳም አምጥቼ ነው ይሄ እንዲህ አድርጋለሁ የሚሏቸው ሰዎች አትመኑ። ትክክለኛ ከካህኑ ትክክለኛ ከቤተ መቅደሱ አምኖ ሲሰጣችሁ ዕጣኑንም እምነቱንም ወይም ደግሞ ዕጣኑን አምጡት በትክክለኛ ፊት ለፊታችሁ እያያችሁ ቄሱ ይባርክላችሁ። ያንን ነው ማስባረክ ማለት ነው። ገዛ ወይም ቤተ መቅደስ ውስጥ አስገቡትና ቅዳሴ ሲቀደስ አብረው በህዝቡ በሚባረክበት ሰዓት ዕጣኑም ይባረክላችኋል፣ ቅባ ቅዱሱም ይባረካል፣ ሌላውም ይባረካል ማለት ነው። አባቶች ሲባርኩ እንጂ ዝም ብሎ መንገድ ላይ ለምሳሌ ና ባርክልን እያላችሁ በቤታችሁ የምታስገቡት ከሆነ እንግዲህ ሰላቢውን በዛ ይገባና ያለ የምትሰሩት ሀብታችሁ ንብረታችሁ ተጠቅሎ ገዳም ሳይሆን የሚገባው ራሱ ጋር ነው ማለት ነው። እንግዲህ እና ራሳችሁን በራሳችሁ ብትጠነቀቁ ቆንጆ ነው። እንደው እምነት አምጥቻለሁ፣ ቅባ ቅዱስ አምጥቻለሁ፣ ይሄን አድርጌያለሁ እና ውሰዱ ከዚህ ገዳም ነው ያመጣሁላችሁ እያለ የሚሰጣችሁን ሰው ባትቀበሉና ትክክለኛ በንስሐ አባታችሁ እየተባረከ የሚሰጣችሁን ብትቀበሉ ቆንጆ ነው። አሁን ጠቅላላ ስንት ናቸው?
በጣም ተቃጠልኩ፣ ተቃጠልኩ፣ ተቃጠልኩ።
ምን አልከኝ?
አልቻልኩም።
አልቻልኩም። ስንት ናችሁ አሁን ጠቅላላ ስንት ናችሁ?
ተጠራቅመን ተደምረን ድግምት አለ፣ መተት፣ መስተፋቅር፣ ሟርት፣ ቃዚ ማደንዝዝ፣
አፈዛ ደንግዝ። እሺ፣ እሺ፣ ሌላ?
ሰላቢ፣
እሺ፣
በቃ ብዙ ጭፍራዎች ነን።
ጠቅላላ እስከነ ጭፍራ ከእግር ጥፍሯ እስከ ራስ ፀጉሯ ያላችሁ፣ ከእግር ፀጉሯ እስከ ራስ ፀጉሯ ያላችሁ ቶሎ በል ቶሎ በል።
ቡዳም አለን።
ለፈለፈ አገኘናታ።
ቡዳውም አይነ ጥላውም ዛሩም ውቃቢውም ድግምቱም መተቱም የ666 መንፈሱም በጣንም የገባ በፀጉሯም የገባ በላቧም የገባ በወዟም የገባ ጠቅላላ ጠቅላላ ስንት ናችሁ? ስንት ናችሁ?
ቀይ ቀሚስ ለብሳ ወጣች የተግለፈለፈች።
እኮ ስንት ናችሁ? እኔ አሁን ወሬ አልፈልግም። ጠቅላላ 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 ንገረኝ።
አንተ ጥራን፣ ምን እኛን ትጠይቀናለህ?
ጥራ እንዴ ቁጥርህን ንገረኝ።
እንደማታውቃቸው ዝም ብለህ ጥራን። አንተ ንገራቸው፣ ለዚህ ለሚሰሙ አንተ ግለጽላቸው። እኛም አለሳናችን።
አሁን እኮ ጠቅላላ ስንት ናችሁ? ልጅቷ ላይ ያላችሁ ጠቅላላ ስንት ናችሁ?
ግለጸው።
እኔ አልገልጽም።
በቃ ዝም በል፣ አትስክር ወይ ዝም በል። ፈቅፍቀን አጥንቷን እናስቀረው። ፈቅፍቀን አጥንቷን እናስቀረው።
እንዴት?
እለት እለት ምግባችን ናታ። ምግባችን ስለሷ እኮ ይገበርልናል።
እኮ አሁን ያነው ታስ እኮ እንደዛ ብሎ ነገር ስራ አይሰራም። አሁን
ግብር አለን፣ ግብር አለን።
ምንድን ነው ግብር?
የደም ግብር አለን።
ምን አይነት ግብር?
ስለሷ ደም ይገበርልናል፣ ይገበርልናል።
ምንድን ነው የሚገበርላችሁ?
ዶሮ ይፈስልናል።
ምን አይነት ዶሮ?
በግ ይታረድልናል። እኛ ጠቋር ነን። እለት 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 ተግባራችን ነው ስለሷ።
የት ሀገር? የት ሀገር?
አለን፣ ወዳጃ እናስገባለን፣ ጨፌ እናስነስንሳለን። እሷን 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 እያልን በሷ ፎቶዋን እንደዚህ ነው እንደ ቄጠማ ነው የምንነስንሰው።
ፎቶዋን?
ፎቶዋን።
ፎቶዋን ለምን?
እንኳን ለወንድ አይደለም ለእኛ ለሴቶች ያስቀናናል፣ ያስቀናናል።
ጠቋር ነህ?
እንቀናባታለን።
ጠቋር ነህ አንተ?
አዎ።
ጠቋር የት ነው የሚገበርልህ? የት ነው የሚገበርልህ?
እኛ
ጠቋር ወይ ያለኸው?
ምስራቅ ጎጃም ውስጥ አለን አለን።
ምስራቅ ጎጃም?
አለን፣ እኛ አለን።
ምስራቅ ጎጃም የት ነው ምስራቅ ጎጃም?
እናትየው ነኝ እኔ ዝግጁ እባላለሁ።
የት ሀገር?
ዝግጁ ጎጃም አለን።
የት?
ጎጃም።
ጎጃም።
አዎ፣ የእሷ እህት አለች።
እሺ፣ እህቷንም ወስደሻል?
በአባት ነው የሚገናኙት። ደግሞ የእሷን ወዝ የእሷን እንትን ጥቅልል እያደረኩ ለልጄ በእሷ በምትንከራተተው የእኔ ልጅ እረፍት ታገኛለች። በእሷ ደም ግባት የእኔ ልጅ ታገኛለች። ምክንያቱም እንኳን እኔ እናትየዋ ሌላም ይቀናባታል አውቃለሁ። ለዛ ነው እንደዚህ ነው እንደዚህ ነው።
ጠቋር ነህ?
አዎ ጠቋር።
ጠቋር።
ጊዜ በቃ ምን ልበል፣ ጨፌው ተወኝ፣ ያስደስተኛል። በተለይ ፎቶዋን ሳየው ከጨፌው ጋር wow wow ያለኛ ማን አለ? በቃ እንደዚህ ነው።
እንደዚህ ነው። የጠቋር ስራ እንዲህ ነው።
ማስጎራት ነው።
እንዴት እያልክ ነው የምታስጓራ? እንዴት ነው የምታሳብደው?
ጨርቅን ጥሎ ማስበረር ነው። አይነ ጥላ እንጋርዳለን። እንደዚህ በቃ ማንም እንዲመለከት አንፈልግም። በተለይ እነዚህ መልከ ቀና ቀናዎችን ማንም እንዲያይብን አንፈልግም። የራሳችን መጨፈሪያ ናቸው።
መልከ ቀናዎቹ ቆንጆ ቆንጆዎቹ
እነሱን ማንም እንዲያይብን አንፈልግም። ምክንያቱም እንፈልጋቸዋለን። በእነሱ ወንድ እንሰበስባለን። ዝሙት እንዲሰሩ እናረጋለን። ወንዶች እንዳማልሉ እናረጋለን። ለዛ ነው እንደዛ ነው ለዛ ነው እንደዛ ነው።
ለሚጸልዩስ ቆንጆ ለሚጸልዩ ቆንጆዎች የሚጸልዩትስ ቆንጆዎች
እና እኮ እሷ ላይ እኮ ነው የምልህ መጣልኝ አሁን እሷ እግዚአብሔር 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 ትላለች። ይድፋት ይድፋት። እሱን እኮ ነው ሞከርኩ፣ ለዝሙት ሞከርኩ፣ ፈለግኩ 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 ላገኛት ግን አልቻልኩም። አምላኬ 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 እያልኩ ሊቀርባት ስል ታቃጥለኛለች። ሊቀርባት ስል ጭራሽ መስቀል ካሰረች። ወይኔ ጉዴ! ወይኔ ወይኔ! ይህን እንዳታረግ ብዙ ከልክያለሁ። አውቄ ጴንጤ እንድትሆን አድርጊያለሁ። አውቄ ከእነሱ ጋር ዘለላታለሁ፣ አጨፍራታለሁ። ግን ልቧ አይገኝም። ምስጥ ናት። አምላኬ አምላኬ ትላለች። ከእነሱ ጋር ለመሳሰላት ነበር እኮ
ከጴንጤዎቹ ጋር
ግን አልቻልኩም።
እሷ ምክንያቱም አምላኬ ስትል ታቅ ነው የምለው፣ አምላኬ ስትል እቃጠላለሁ።
አንተ ጠቋር ትወዳቸዋለህ እንዴ? ጴንጤዎች ትወዳቸዋለህ ወይ?
አሉ አሉ፣ ግን አሉ አሉ። እግዚአብሔር ልክ እንደዚች መናጢ።
አይ እምልህ እዛ መናፍቆቹን ትወዳቸዋለህ ወይ? ና ወደዛ።
በትክክል።
ትወዳቸዋለህ?
አሁን እኮ እግዚአብሔርን ትተው የኔ ሆነዋል። በስሜ ጴንጤ ያለው እነሱ ጋር ጨፍራለሁ፣ ከእነሱ ጋር ዘላለሁ፣ ከእነሱ ጋር ደንሳለሁ። ጴንጤ ጴንጤ። አሁን እዚህ ሲሰሙ ግን ስም የማጥፋት እንዳይመስላችሁ።
ምንም አይመስልም። እውነቱ ነው ማውጣት እንጂ እውነቱ
ነው። እኔ እነሱን ዝሙት አሰራቸዋለሁ። በተለይ ፓስተሮቹ እነሱማ የኔ መጋለቢያ በላችሁ፣ መጋለቢያ መጋለቢያ የኔ።
ትጋልባቸዋለህ፣ ትጋልባቸዋለህ።
በዝሙት በዝሙት አንደኛ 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 ነኝ። እነሱን እጠቀማለሁ። በቃ።
ይመችሃል፣ ይመችሃል፣ ይመችሃል።
እነሱ ናቸው የኔ ገንዘቦች፣ የኔ ናቸው። አዎ።
የሚጸልይ ሰውስ?
እነሱማ
በቤተ ክርስቲያን የሚጸልይ
አይቻልም። እነሱ ጋር አይቻልም፣ አይቻልም። እርኩስና ቅዱስ አንድ ላይ ሊሆን አይችልም፣ አይችልም። ዝሙትና ቅዱስና የሚባል አለ፣ መቀላቀል አይችልም። እንቃጠላለን።
ጠቅላላ ስንት ናቸው? አንተ ጠቋር አሁን ሰራዊትን ጠቅላላ ቶሎ በል። ጠቅላላ ስንት ነው? ከእጅ እግር ጥፍሯ እስከ ራስ ፀጉሯ የተሰራችሁ ስንት ናቸው? ቶሎ በል። ስንት ናቸው? ጠቅላላ ደምርና ንገረኝ ነው ጊዜ ልስጥህ። ቶሎ በል።
68።
68 68። አጋንንትና ሴጣን፣ አጋንንት ናችሁ ሴጣን።
ያው ተጠራቅመን በጭፍራ ተጠራቅመን።
ተጠራቅማችሁ ጭፍራ። እሺ ቶሎ 68ታችሁን በርከክ በርከክ በል ቶሎ ቶሎ። በስላሴ ስም እጅን አንሳ፣ ወደ ላይ እጅን አንሱ። 68ታችሁን በስላሴ ስም ቶሎ በላ። በስላሴ ስም፣ በስላሴ ስም። ምን ነው? ምን ነው? ቅር አለ? ቅር ብሏችሁ ነው?
እዚህ ሰብስበን ብናወጣ ጊዜ
ጊዜ ሰጠ፣ ጊዜ ሰጠ። እስከ ሳምንት በኢየሱስ ክርስቶስ ስም በ30 ትወጣለህ። እሺ በስላሴ እስከዛ ሰብስብ ሆዷ ጥቅልል አድርገህ እስከዛ ምንም ስራ እንዳሰራ፣ በልጅቷ ላይ አንዳች ነገር እንዳሰራ፣ እድሏንም መልሰህ መልኳንም እድሏንም ሀብቷንም ንብረቷንም ገንዘቧንም መልሰህ በኢየሱስ ክርስቶስ ስም እስከምሸኝ ድረስ በናዝሬቱ በኢየሱስ ክርስቶስ 68ታችሁን አስሬያቸዋለሁ። ቶሎ ልቦና መልሰዋል።